ሰላም የምንወዳችሁ ቤተሰቦቻችን፣ ትኩስና ወቅታዊ መረጃዎችን ስትሉ የምትመርጧት የፈታ ዴይሊ የመረጃ ማዕድ እነዚህን ርዕሶች ይዛላችሁ ቀርባለች። በቀለ ገርባ Team ለማን በ Team ጀዋር በመለወጥ ስራ ተጠምደዋል። የአብኑ ሊቀመንበር ስለ ኦሮሞ ተማሪዎች አስገራሚ ንግግር አደረጉ። ጠቅላይ ሚኒስትር አብይ በሚሊየን እናሰልፋለን ላሉት አልሲሲ ያልተጠበቀ ምላሽ ሰጡ። ውድ ተከታታዮች፣ ቀጥሎ የእነዚህን ርዕሶች ዝርዝር እናቀርባለን። አብራችሁን ቆዩ። በቀለ ገርባ Team ለማን በ Team ጀዋር በመለወጥ ስራ ተጠምደዋል። የብልጽግና ፓርቲ አካል የሆነው የቀድሞ የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ አምስት የኦሮሞ ፓርቲዎችን ከሚያስተናብረው ጋዲሰ ሆገንሰ ኦሮሞ ከሚባለው ስብስብ ጋር መቀጠል የለበትም ሲሉ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር በቀለ ገርባ ተናግረዋል። የብልጽግና ፓርቲና ኦነግ በበኩላቸው በጋዲሳ ሆገንሳ ህብረት ውስጥ የተፈጠረ ችግር የለም ሲሉ የአቶ በቀለን አስተያየት ተቃውመዋል። ለመሆኑ ጋዲሳ ሆገንሳ ኦሮሞ ምንድን ነው? ይሄ ድርጅት የተፈበረከው በጀዋር መሐመድ ጠንሳሽነትና ሰብሳቢነት እንደሆነ ይነገራል። በመስከረም ወር አካባቢ ሰባት የኦሮሞ ፓርቲዎች ጋዲሳ ሆገንሳ ኦሮሞን አቋቋሙ። ይህ ጋዲሳ ሁገንሳ የሚል ሐረግ ከአፋን ኦሮሞ ወደ አማርኛ ቃል በቃል ሲተረጎም የኦሮሞ የአመራር ጥላ እንደማለት ሆኖ ቀጥተኛ የአማርኛ ፍቺው እምብዛም ትርጉም አይሰጥም። ትንሽ ግራ ቢያጋባም እነ ጀዋር ያቋቋሙት ይህ አዲስ ቡድን በሐሳብ ደረጃ ትርጉሙ የአመራር እርከን ወይም የስልጣን ክፍፍል እንደማለት ይሆናል። ይህ ቡድን የተቋቋመው Team ለማ ፈርሶ ሌላ ቡድን መፈጠሩን ለማሳየት እንደሆነ የውስጥ አዋቂዎች ይናገራሉ። በዚህ ምስጢራዊ ቡድን ውስጥ ከቅርብ ጊዜ ወዲህ ከለውጡ እያፈገፈገ ያለውና ኢትዮጵያዊነት ሱስ ነው በሚል ንግግሩ የሚታወቀው ለማ መገርሳ አለቃ ሆኖ መሾሙን አፈትልኮ የደረሰን መረጃና የፍትህ መጽሔት ጋዜጠኛው ተመስገን ዘገባ አስረድተውናል። ስለዚህ ምስጢራዊ የጀዋርና የለማ መገርሳ ህቡዕ ድርጅት ፍትህ መጽሔት እንዲህ የሚል ምስጢር አፈትልካ ነበር። በአቶ አብይና በአቶ ለማ መካከል የሰረገውን ስንጥቃት ተንተርሶ ጋዲሳ ሁገንሳም የመታገያ መድረክ ወደ መሆን አዝምሟል። ከጀዋር ጠባቂዎች መነሳት አለመነሳት ጋር ተያይዞ የዜጎች እልቂት የተከሰተበት ሁነትን ተከትሎ በኢሌሌ ሆቴል ለቀናት ስብሰባ አካሂደው ነበር። የሾለኩ መረጃዎች እንደሚያሳዩት አጀማመሩ ባላደራ እስከ ማቋቋም የተለጠጠ ቢሆንም ፍጻሜው ኦሮሚያን በስልጣን ለመቃረጥ በመስማማት መቋጨቱን ጠቁመዋል። የጋዲሳ ሁገንሳ ጥንስስ የመንግስት ስልጣንን እንደጠቀለሉ አውራ ፓርቲ የመፍጠር ፍጭርጭሮሽ እንደሆነም ምልክቶች አሉ። ይህንን ያለችው የፍትህ መጽሔት ከዚህ አለፍ ብላም አንድ ግርምትን የሚያጭር መረጃ አውጥታ ነበር። ጉዳዩ እንዲህ ነው። የመከላከያ ሚኒስቴር ሚኒስትር ኦቦ ለማ መገርሳ እንዲሁም የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር ሽመልስ አብዲሳ በጦር ኃይሎች የመከላከያ ሚኒስቴር አጥር ግቢ ውስጥ ውይይት ማድረጋቸው በመረጃ ተደርሶበታል። ይህንንም አስመልክቶ ጋዜጠኛ ተመስገን ደሳለኝ እንዲህ ይላል። ከዚህ ሚስጥራዊ ስብስብ ማለትም ጋዲሳ ሆገንሳ ጋር ግንኙነት ይኑረው አይኑረው ባላውቅም ጀዋርን የኦሮሚያ አስተዳዳሪ ለማድረግ ሽምግልና መጀመሩን ሰምቻለሁ። ከዚህ ጋር በተያያዘ ጀዋር መሐመድን የኦሮሚያ ብሔራዊ ክልላዊ አስተዳዳሪ ወይም ፕሬዝዳንት ለማድረግ ለጀዋር መሐመድ ሽምግልና መላኩን የውስጥ አዋቂ መረጃዎች እያመለከቱ ነው። ይሄን የነገረን መረጃ የማያልቅበት የፍትህ መጽሔቱ አዘጋጅ አቶ ተመስገን ደሳለኝ ነበር። ዛሬ ከዲደብሊው የደረሰን መረጃ እንደሚያመለክተው ከሆነ ደግሞ በአክራሪነት ከሚፈረጁ ፖለቲከኞች መሃል አንዱ የሆኑት አቶ በቀለ ገርባ የብልጽግና ፓርቲ ቅርንጫፍ የሆነው ኦዴፓ ከጋዲሳ ሆገንሳ ይውጣልን እያሉ ነው። ከሳቸው በአንጻሩ ደግሞ ኦነግ የለም እኛ ምንም ተቃውሞ የለንም ሰላም ነን ማለታቸውም አስገራሚ ጉዳይ ሆኗል። አቶ በቀለ ምን አስበው ተቃውሟቸውን እንዳነሱ ውሉ ባይታወቅም ቅሉ የብልጽግና ፓርቲ የሚያራምደው ሀገራዊ አጀንዳ ምቾት ስለነሳቸውና ተመስገን እንዳሾለከው መረጃ ከሆነ Team ለማን በ Team ጀዋር ለመቀየር ካላቸው ፍላጎት ሊሆን እንደሚችል ይገመታል። በ2012 ይካሄዳል የተባለው ምርጫ በእርግጥ እንደተባለው ከተካሄደ ብርቱ ፉክክር ሊካሄድበት ይችላል ተብሎ በአንዳንድ የፖለቲካ ተንታኞች አስቀድሞ የተነገረለት የኦሮሚያ ክልል በዋነኞቹ ፓርቲዎች እንቅስቃሴዎች ስለመጀመራቸው ማሳያ ሆኗል። ፓርቲዎቹ የኦሮሚያ ብልጽግና ፓርቲ፣ ኦነግና ኦፌኮ ናቸው። የብልጽግና ፓርቲ አካል የሆነው የቀድሞ የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ አምስት የኦሮሞ ፓርቲዎችን ከሚያስተናብረው ጋዲሳ ሆገንሳ ኦሮሞ ከሚባለው ስብስብ ጋር መቀጠል የለበትም ሲሉ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር በቀለ ገርባም ተናግረዋል። የኦሮሚያ ብልጽግና ፓርቲ ኦነግና ኦፌኮ ሰሞኑን በኦሮሚያ ክልል የተለያዩ አካባቢዎች ከአባላቶቻቸውና ደጋፊዎቻቸው ጋር ተገናኝተው ከፊት ለፊት ስላለው ሀገራዊ ምርጫ እንዲሁም በወቅታዊ የአገሪቱ የሰላም ጉዳይ ላይ ውይይት መጀመራቸውን ከዶቼ ቬሌ የተገኘው መረጃ ያመለክታል። የአብኑ ሊቀመንበር ስለ ኦሮሞ ተማሪዎች አስገራሚ ንግግር አደረጉ። የአማራና የኦሮሞ ሕዝብን ጥያቄ እንመልሳለን በሚል የሚንቀሳቀሱ ፓርቲዎችን በአንድ መድረክ ያገናኘ ጉዳይ ተፈጥሯል። በዚህም መድረክ ያልተጠበቁ አስተያየቶች ተሰምተዋል። ጉዳዩ የከፍተኛ ትምህርት ተቋማት የመማር ማስተማር ሂደቱን የሚመለከት ነው። የኢትዮጵያ ዩኒቨርሲቲዎች የስጋት መንደሮች ከሆኑ ሰነባብተዋል። በዚህ ጉዳይ ታዲያ በኦሮሚያና አማራ ክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ የምክክር መድረክ ከትላንት በስቲያ ጀምሮ በአዲስ አበባ ከተማ ሲካሄድ ቆይቷል። የውይይት መድረኩ በሁለቱም ክልሎች ባሉ ዩኒቨርሲቲዎች በሚከሰቱ ግጭቶች ዙሪያ በመምከር የመፍትሄ ሐሳብ ለመጠቆም ያለመ ነው የተባለ ነው። ከዚህ ባለፈም ውይይቱ በሁለቱ ክልሎች ህዝቦች መካከል ያለውን የእርስ በርስ ግንኙነትና ትስስር በማጠናከር ሀገራዊ መግባባትን ለመፍጠር የሚያስችል መሆኑ ተመላክቷል። እንዲሁም የፖለቲካ ፓርቲዎች ተቀራርበው በቅንጅት እንዲሰሩና የፖለቲካ ዓላማቸውንና ተግባራቸውን በተለያዩ አካባቢዎች ለደጋፊዎቻቸው እንዲያሳውቁ የሚያስችል መሆኑም ታውቋል። ለ2 ቀናት ሲካሄድ የቆየው ውይይትም በትናንትናው ዕለት የጋራ መግለጫ በማውጣት ተጠናቋል። በዚህም የፖለቲካ ፓርቲዎቹ በከፍተኛ ትምህርት ተቋማት ያለው ግጭት እንዲቆምና የመማር ማስተማር ሂደቱ ሰላማዊ እንዲሆን የበኩላቸውን እንደሚወጡ ተናግረዋል። መንግስትም በተማሪዎች መካከል ግጭት የሚፈጥሩ አካላት ተጠያቂ እንዲያደርግ በመግለጫቸው ጠይቀዋል። የከፍተኛ ተቋማት ጥበቃ እንዲጠናከርም አሳስበዋል። በዚህ ውይይት መጨረሻ የአማራ ብሔራዊ ንቅናቄ ሊቀመንበር ዶክተር ደሳለኝ ጫኔ በአማራ ክልል በሚገኙ የተለያዩ ዩኒቨርሲቲዎች ለሚፈጠሩት ግጭቶች የእሳቸው ፓርቲ አብን እጅ አለበት ስለሚባለው ጉዳይ ተጠይቀው የሰጡት ምላሽ፣ ኦሮሞ ተማሪዎች አሉኝ፣ አስተምራቸዋለሁ፣ እኩል እንደ አማራ ልጆች አያቸዋለሁ የሚል ነበር። አብን ሰላማዊ ህጋዊ የፖለቲካ ፓርቲ ነው ያሉት ሊቀመንበሩ፣ የኦሮሞ ወንድሞቻችን እኔ የዩኒቨርሲቲ አስተማሪ ነኝ፣ ኦሮሞ ተማሪዎች አሉኝ፣ አስተምራቸዋለሁ፣ ልክ እንደ አማራ ልጆች አያቸዋለሁ። ያንን የመፍጠር ዓላማ ያለው የፖለቲካ ፓርቲ አይደለም። መንግስት ግን አይደለም ዩኒቨርሲቲ ውስጥ በሚፈጠር ግጭት፣ ሀገር ውስጥ በሚፈጠሩ ትልልቅ የፖለቲካ ግድያዎች አብንንም ሌሎች የፖለቲካ ፓርቲዎችንም እየወነጀለ የሚያስርበት ሁኔታ ነው ያለው። ለኦሮሞ ወንድሞቻችን ማስተላለፍ የምፈልገው የኦሮሞ ወንድሞቻችን ደህንነታቸው እንዲከበር፣ አማራ ክልል ውስጥ ያሉ የኦሮሞ ተማሪዎችም ሰላማቸው ተጠብቆ እንዲማሩ አብን የሚችለውን የሚሰራ እንጂ ከነዚህ ግጭቶች ጀርባ የለም ብለዋል። ከነዚህ ግጭቶች ጀርባ ያለውን አካል በአግባቡ ፈትሾ ወደ ሕግ የማቅረቡ ኃላፊነት የመንግስት ነው። ለኛም ብዙዎቹን ነገሮች አንገነዘባቸውም። በእርግጠኝነት መናገር የምችለው አብን በእንደዚህ አይነት የወረደና የአማራን ሕዝብ ክብር በማይመጥን ድርጊት ውስጥ የሚሳተፍ ድርጅት እንዳልሆነ ነው። ለሁለቱም ወንድማማች ህዝቦቻችን ማለትም አማራና ኦሮሞ ህዝቦች ማስተላለፍ የምፈልገው እጣ ፈንታችን የተሳሰረ ነው። የአማራና የኦሮሞ ህዝቦች ተከባብረው በሰላም መኖር የመጨረሻ አማራጫቸው ነው። ከዚህ ውጭ ያለው አማራጭ ሁለታችንንም የሚጎዳ ነውና መከባበር፣ መደማመጥ፣ እርስ በርሳችን ወንድማማችነታችንን ማጎልበት አለብን የሚል መልእክት ማስተላለፍ እፈልጋለሁ ያሉ ሲሆን፣ የእሳቸው ምክትል የሆኑት አቶ በለጠ ሞላ ደግሞ ለአማራና ኦሮሞ ህዝቦች በተለይም ለወጣቶች እንዲህ የሚል መልእክት አስተላልፈዋል። ለኦሮሞና አማራ ህዝቦች በተለይ ለወጣቶች ማድረስ የምፈልገው መልእክት ሁለቱ ህዝቦች ብዙ ጉዳዮች በጋራ አሏቸው። ከፖለቲካም በላይ የሆኑ የጋራ ጉዳዮች አሏቸው። ይህንን ቀናውን እናበረታታው፣ እንመልከተው፣ እንየው፣ ሩቅ አይደለም። ልንመለከተው ከፈለግን፣ ፈቃደኛ ከሆንን ሁለቱ ህዝቦች ሰፊ የሆኑ የጋራ ጉዳዮች አሏቸው። ከፖለቲካ በላይ የሆኑና እነሱን በማጤን ስራዎቻችን በመተባበር የተቃኙ በጋራ መንፈስ በታሪካችን የተጠፋፋንባቸው ሁኔታዎች ሊኖሩ ይችላሉ። እሱ ላይ ብቻ ቆመን ነገን መናፈቅ የለብንም። ነገን የተሻለ ለማድረግ ሁላችንም ትላንት ችግር ቢኖርም፣ በሁሉም መልኩ ችግር ቢኖርም ያንን ተሻግረን ወደፊት የጋራ የሆነ የተሻለ ነገር ለመፍጠር የሁለቱ ህዝቦች መቻቻል፣ መግባባት፣ መቀራረብ፣ መነጋገር፣ መከራከር የተሻለ እውነትን፣ ሚዛናዊ የሆነ እውነትን እዛ ላይ እንድንደርስ ስለሚያስችል ሁለቱ ህዝቦች የበለጠ ተቀራርበው መገኘት መቻል አለባቸው የሚል መልእክታቸውን አስተላልፈዋል።
ጠቅላይ ሚኒስትር አብይ በሚሊዮን እናሰልፋለን ላሉት አልሲሲ ያልተጠበቀ ምላሽ ሰጡ። በአባይ ጉዳይ የግብፅና የኢትዮጵያ ፍጥጫ ቀጥሏል። ግብጾችም በየሚዲያውና በየመድረኩ የእጅ አዙር ጫናቸውን ቀጥለዋል። የእኛው ጠቅላይ ሚኒስትር ዶክተር አብይም በቅርቡ በፓርላማ ተገኝተው ከረር ያለና ቀጥተኛ የሆነ መልእክት አስተላልፈው ነበር። ታዲያ በብዙዎች ለዚህ ምላሽ ነው በተባለ መልኩ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በአባይ ወንዝ ላይ እየተገነባ ላለው ግድብ አለመግባባት ጦርነት መፍትሄ አይሆንም የሚል ንግግር አሰምተዋል። አልሲሲ በግብጿ የቱሪስት መዳረሻ በሆነችው ሻርማ ኤልሻህ ከተማ ለጋዜጠኞች ሲናገሩ በግድቡ ዙሪያ በቀጣይ ወር የአሜሪካ ተወካዮች በሚገኙበት በዋሽንግተኑ ስብሰባ ላይ ከስምምነት ለመድረስ ነው ትኩረት መሰጠት ያለበት ብለዋል። ያሉን ውስን ሀብቶች በጦርነትና በግጭት መባከን የለባቸውም። ህዝቡንና ሀገራችንን ለማልማት ልንጠቀምበት ይገባል። ጦርነት መልስ አይሆንም የሚለው የአልሲሲ ንግግር ከጥቂት ሳምንታት በፊት ፓርላማ ላይ ለተደረገው የጠቅላይ ሚኒስትር አብይ አህመድ ንግግር ምላሽ የሰጡ ይመስላል። ጠቅላይ ሚኒስትር አብይ ጥቅምት 11 2012 ዓ.ም በህዝብ ተወካዮች ምክር ቤት ተገኝተው ከምክር ቤቱ አባላት ለቀረበላቸው ጥያቄ ምላሽ ሲሰጡ የማንንም ፍላጎት ለመጉዳት የጀመርነው ፕሮጀክት አይደለም ያሉ ሲሆን ቁጭ ብለን እናወራለን፣ ማንም ይህንን ግንባታ ማስቆም አይችልም፣ ይህ ሊሰመርበት ይገባል ብለው ነበር። በወቅቱ ከግብጽ ከፍተኛ ባለስልጣናት የሚሰነዘሩ የጦርነት እንከፍታለን መልእክቶችን አስመልክተው ሲናገሩ ማንንም አይጠቅምም ጦርነት ብለን እናምናለን። ጦርነትም ከሆነ ኢትዮጵያ ብዙ ህዝብ አላት፣ በሚሊዮን ማሰለፍ እንችላለን ማለታቸው ይታወሳል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩን።